ደግሜ እላለሁ፣ right የሆነውን ነገር ለማድረግ ሙት። That's all። ካልሞትክ የሚያፈራ ነገር ሊኖርክ ምን አይልም፣ አይችልም። Anglican church አለ እንግሊዝ ሀገር ላይ። እነኛ Anglican church ኦች አያምኑ ማለት ኢየሱስ ጌታ ነው ምናምን የራስ ችግር ነው። ግን የ Anglican church ፓስተሮቹ ናቸው። እዚህ ነጯን እንትን ያደርጋሉ፣ ኮሏን ያደርጋሉ፣ ከዛ ጥቁር ይለብሳሉ። ልክ ይቆማል። ትምህርት ቤት graduate ያደረገው ዩኒቨርሲቲ ቴዎሎጂ ነው። በቃ እንደ ማንኛውም ትምህርት አይነት ቴዎሎጂ ነው የተማረው። በቴዎሎጂ ትምህርት መሰረት ይቆማል፣ ይነግራቸዋል። እግዚአብሔር ማለት እንደዚህ ነው። እሱ እኮ እግዚአብሔር የለም ብሎ ከሚያምኑት አንዱ ነው። ምንም ግድ አይሰጠውም። ልክ እግዚአብሔር ማለት ይሄ ነው፣ ይሄ ነው፣ ይሄ ነው፣ ተመልከቱ መጽሐፍ ቅዱሱ ላይ እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል ብሎ ልክ ጨረሰ። ልክ ጨርሶ እባክዎ መተህ እንድትጸልይልኝ እፈልጋለሁ ወይም አንድ አፍታ ጸልይልኝ ስትለው እኔ አልጸልይም፣ መንግስት የሚከፍለኝ አስተምር ብሎኝ እንጂ ጸልይ ብሎኝ አይደለም። እንዴ ቅድም ጸሎት ይለውጣል ምናምን ብላን ነበር ሲል ልንገራችሁ፣ እንደዚህ እውነት የምታምኑ ከሆነ እዚህ አትምጡ። እኔ ለእነኛ አሮጊቶች ነው ያለሁት። አሮጊቶቹ 80፣ 78፣ ከ80 ብቻ በላይ ናቸው አብዛኞቹ እና ተሰብስበው ነው ያሉት። Even መምጣታቸውን አንዳንዱ አያውቁም። Retire አድርጓል ጭንቅላታቸው። እና church ድሮም ስለሚሄዱ እሁድ ዕለት ወዴት ይመጣሉ? Church ይመጣሉ። ለነሱ ነው የሚያነብላቸው። ደሞዝ ይከፈለዋል፣ መንግስት ይከፍለዋል። ስለዚህ enjoy አድርጎ ነው የሚኖረው። ከዛ ስጠይቀው ነገር ምን ይላል? ይሄ ይላል ድሮ የነበረው አስተሳሰብ ነው። የአሁኑ ዘመን አስተሳሰብ ይሄ አይደለም። እነኚህ ሰዎች የድሮ ሰዎች ናቸው። እዚህ ካልመጡ እዛ nursing home ምናምን ይጮሃሉ፣ ይበጠብጣሉ። ስለዚህ ከሚበጠብጡ ወዴት ይምጡ? Church መጥተው የዛን conduct ይደረግላል። 45 ደቂቃ ነው መዝሙሩም ምኑም፣ እሱም በጣም ደግ ከሆነ ነው። በተቻለው አቅም 30 አድርጎ ጨርሰዋል። የሚያውቁትን መዝሙር ነው የሚዘመርላቸው፣ የሚያውቁት መዝሙር። ይሄ ሰውዬ እና ማን ወጣት ይመጣል? ማንም አይመጣም። ማን ሙሉ ሰው ሆነ ወደ church ይሄዳል? አይሄድም። ለምን ይሄዳል? እስቲ ንገረኝ። ስለዚህ በሙሉ የምታያቸው ሽማግሌ፣ አሮጌ ሽማግሌዎቹን የሚጠብቁ የ nursing home የሚሰሩ ሰዎች በቃ መጥተው ቁጭ ይላሉ እንጂ ሌላ ምንም ነገር የለም። እነሱም ሲሞቱ ነርሷ ምን አትልም፣ አትመጣም። ጠባቂዋ አትመጣም። በቃ አለቀ። Care የምታደርገው እሷ ናት። ሰውየው ሞቷል፣ አትመጣም። Did you see? ያልሞቱ ስለሆኑ እስቲ አንድ ነገር በል። I don't know ይሄ ነገር ተበላሽቷል። ማን ስለሆንክ ነው የምትለው? ኃላፊውን የመሰለኝ የሳጥን መስጫ box እዛ ካለ እዛ አስቀምጥ፣ ካልሆነ ልትናገረኝ አትችልም። ስልክ ደውሎ ያው ግባም ሊል ይችላል። ገብቷችኋል? መውረድ የሚባለው ነገር ወይም እግዚአብሔር እንደዚህ ነው እንደዛ ነው ብለህ ብታወራ ወደ ውስጡ አይገባም። ለምን ሲባል ለሰው እየኖረ አይደለም፣ መብቱን ነው የሚያስበው። መብት ይነካል ብለህ የምታስብ ሰው ከሆንክ በምንም መንገድ ይሁን እግዚአብሔርን መፍራት አትችልም። መብትህን ነው የምታስበው። በመብትህ ነው የምትቆመው። እግዚአብሔር ደግሞ መብትህን መግደል ነው የሚፈልገው። ድጋሚ እላለሁ፣ እግዚአብሔር የሚፈልገው መብትህን መግደል ነው። እግዚአብሔርን መፍራት መብት መሞት ነው። ያንተ መብት ጠፍቶ የእሱ መብት እኮ አኗኗር ማለት እናንተ ሞታችሁ አይደለ መጽሐፍ ቅዱስ የሚለው? እናንተ ሞታችሁ እኔ እኖርባችሁ ዘንድ ነው። ስለዚህ አንተ ከሞትክ game ኡን ተመልከተው። ስለዚህ ወደዚህኛው ቃል ይወስደናል። እንዲህ የሚለው የምትዘራው ስንዴ ቢሆን ከሌላም አይነት አንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነው አካል አይደለም። ስለዚህ ሰው ለማፍራት የምትፈልግ ከሆነ የምትዘራው ዘር ነው ማለት ርህራሄ፣ ቸርነት፣ በጎነት፣ የዋሃት፣ ራስን መግዛት፣ ፍቅር፣ ሰላም፣ ደስታ፣ መልካም ወሬ እነኚህ በሙሉ ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ያለውን ብታደርገው፣ ፊልጵስዩስ 4:8 የህይወት መንገድ ብታረገው እግዚአብሔርም ካንተ ጋር ይሆናል ነው የተባለው። ስለዚህ ይህ መፍራት ማለት ይሄ ነው በእግዚአብሔር system ውስጥ። ቀጥሎ በጣም የሚገርመው እንመልከት። እግዚአብሔር ግን እንደወደደ አካልን ይሰጠዋል፣ ከዘሮቹም ለእያንዳንዱ የገዛ አካሉ ይሰጠዋል። ስጋ ሁሉ አንድ አይደለም። የሰው ስጋ ግን አንድ ነው። የእንስሳም ስጋ ሌላ ነው። የወፎችም ስጋ ሌላ ነው። የአሳም ስጋ ሌላ ነው። ደግሞም ሰማያዊ አካል አለ፣ ምድራዊም አካል አለ። አሁን የሚያወራውን ተመልከቱ።
በሰማያዊው አካል እስካልሞትክ ድረስ ምድራዊውን አካል ልታመጣው ምን አትችልም። አንተ ሰማያዊ ነኝ ብለህ እየኖርክ ነገር ግን እዚህ ምድር ላይ ሞተሃል ካለ ማፍራት ነው የሚጠበቅብህ። ማንን የሚመስል? ሰማያዊውን የሚመስል ማፍራት። የተጠራኸው ሰማያዊነቱን ልታፈራ ነው። ሰማያዊነቱን ልታፈራ ነው። በሰማያዊነቱ ልትወጣ ነው። በሰማያዊው የኑሮ ዘይቤ እንድትጓዝ ነው። ከልቤ እነግርሃለሁ፣ በህይወት ዘመን ስትኖር ጠባቂ ሆነ ኑር። እንዲህ ስል ይጠቅምሃልና እንዲህ አስብ። ህይወት አንዴ ነው የምትኖረው፣ ሁለቴና ሶስቴ ስለማትኖር just one ነው። ኬኔት ሀገን ያሉትን ነው የምደግምልህ። መጽሐፉ Love Is the Only Way። እኔ ይሄ መጽሐፍ I don't know እዚህ ቤት ያላችሁ ሰዎች ካላችሁ፣ ከሌላችሁ ግን Love Is the Only Way የሚል መጽሐፍ አላቸው። ከመጽሐፍ ቅዱስ ቀጥሎ ሰው እንዲኖረው ብዬ የማስበው መጽሐፍ እሱ ነው። በቃ ከመጽሐፍ ቅዱስ ቀጥሎ ሰው በህይወቱ እንዲኖረው። I don't know ለምን እዚህ ሀገር እንግሊዘኛ የሚችሉ ሰዎች፣ ጊዜ ያላቸው ሰዎች ለምን እንደማይተረጉሙት፣ ስንት ተንከሲስ መጽሐፍ ይተረጉማሉ። ይሄኛው መጽሐፍ ላይ ለምን እንደማይተረጉሙት I don't know። ካነበብኳቸው መጽሐፍቶች ሁሉ ለህይወቴ መመሪያ የሆነው መጽሐፍ ይሄ መጽሐፍ ነው፣ Love Is the Only Way። እዛ መጽሐፍ ላይ የሚገርም ነገር አለ። እግዚአብሔር እንደዚህ አለው ለኬኔት፣ ኬኔት ሀገን ነው፣ እንዲህ አለው፣ በምድር ላይ ውጪ ሳትወጣ ወይም እወቁኝ ሳትል ወይንም ዓለም ሁሉ በአንተ በኩል መድረስ እኔ እፈልጋለሁና መሆን ትፈልጋለህ ያለው። አገልጋይ ሆኖ እግዚአብሔር ልጠቀምብህ እና ዓለም ሁሉ አስተማሪ ሁን ብትባል ማንም ቢሚል አለ እዚህ ቤት? I don't know፣ እንትን pretend ካላረክ በስተቀር እዚህ ቤት ሁላችን መቼም እንፈልጋለን። የሚቀጥለው ግን አንድ ነገር አሉት። ሰዎች መጥተው ሲነግሩ ካለው፣ ሚስጥራቸውን ሲነግሩ፣ በደላቸውን ሲነግሩ፣ ውድቀታቸውን ሲነግሩ፣ or ሽንፈታቸውን ሲነግሩ በምንም ታምር ለሌላ ሰው አሳልፈህ ምን አትስጥ። ለሌላ ሰው አሳልፈህ አትስጥ። ልክ የነሱን secret ስትጠብቅ እኔ ደግሞ አለ በህይወት ያላሰብካቸውን ደጆች እከፍትልሃለሁ። ይህ ነው። ስለ እሳቸው ስታስብ ዓለም ሁሉ የእሳቸው አገልግሎት በአሁኑ ዘመን ያልነካው ሰው የለም። እሳቸው እንኳን በህይወት ባይኖሩ የትኛውም ሀያል የተባለ ምድር ላይ ከ1950ዎቹ ጀምሮ እስካሁኑ ድረስና የእሳቸው ትምህርት ያልዳሰሰው ሰው የለም። በአንድ ገራጅ በምትመስል ቤት ውስጥ መጽሐፍ ነው የሚጽፉት። ዓለም ላይ ሁሉ ግን ትምህርታቸው ሄደ። Did you see? ማን አገልጋይ ነው ወይም አዲስ ይሁን ወይም ደግሞ የቆየ ይሁን ስለሳቸው mention ሳያደርግ የሚያድር የት ያቁናል? አሁን እዚህ እኛ ቦታ እዚህ ቦታ ላይ ስንት አገልጋይ mighty ሀያል የተባሉ አገልጋዮች ተነስተዋል በምድር ላይ ብዙ። ግን ማን ያስታውሳቸዋል? በደንብ ስማኝ። የትም ዓለም ብትሄድ የእሳቸው የህይወት ቃል ማለት ከእግዚአብሔር የተቀበሉት ትምህርቶቻቸው still ይሄዳል። ሰው ዛሬ የእሳቸው church ሞተዋል። ነገር ግን የእሳቸው church ብለው ከመላው ዓለም ወደዛ ይሄዳል። እሳቸው አንድ ቀን ወጥተው ሌላ ሀገር ሰብከው አይደለም፣ እዛው ቸርቻቸው ውስጥ ነው። ድምፃቸውን እስከ ምድር ዳር ድረስ አደረሰ። Secret ያሉት በምንም መንገድ ይሁን ማንም ሰው ወድቆ ብታገኘው፣ ማንም ሰው ክፉ ቢሆን ክፉ ነው እያልክ አታውራል፣ አትናገር። እኔ በምድር ሁሉ ድምፅህን አነሳለሁ። ዛሬ ለብዙ ሰው እሳቸው ስለሞቱ ሞቻለሁ ብለው ስለሚያምኑ ዛሬ ብዙ እሳቸውን የሚመስሉ እንደውም ከእሳቸው የተሻሉ የእምነት ጀግኖች ተነሱ። አሃ ይሄ የሚያመለክተው ምንድን ነው? እግዚአብሔር ምንድን ነው የሚያመለክተን እዚህ ጋር? ለሰው መሞት ያንተ ከፍታ እንደሆነ ነው። ድጋሚ እላለሁ፣ ለሰው በቀልን ማሰብ ለአንተ ውድቀት እንደሆነ ነው። ወይም ሰዎች እንዲቀበሉ ወይም ሰዎች እንዲያገኙ የምትሰራቸው ማናቸውም ነገሮች በአንተ ለመንገስ የምታደርገው ወይም እሻላለሁ ወይም እበልጣለሁ ወይም ይሄ ነው ወይ እንደዚህ ነኝ እኔ እንደዛ ነኝ ብለህ የምታስበው ሐሳብ ከንቱ እንደሆነ። ለምሳሌ ሰው ሁል ጊዜ compare ያደርጋል። እሱ ብዙ ጸሎት አይችልም፣ ማንበብም አይችልም። እሷ ማንበብ ትችላለች፣ መጸለይ ትችላለች። ደግሞ እሱ ሰው ነው፣ 2 ደቂቃ እንኳን መጸለይ አይችልም። በጭንቅላት ነው የምትለው፣ በአንደበት አይደለም፣ በጭንቅላት ነው የምትለው። ሰው ነው። አይ እዚህ መናገር ብቻ ምን ይጠቅማል? ምትለው ጭንቅላቷ ውስጥ ነው። እግዚአብሔር የሰው ልብን ይመዝናል ይላል። የሰው ልብን ይመዝናል። በህይወቴ ያየሁትን ላውራክ። በህይወቴ እኔ ሳቀው 8 ዓመት፣ በእግዚአብሔር ፊት ነው ምላችሁ፣ 8 ዓመት ሙሉ ሳቀው ሽንት ቤት ሲገባ እንኳን መጽሐፍ ቅዱስ እያነበበ ነው። ሽንት ቤት ሳወራ ማንን እንደማወራ ሁሉ ያውቃሉ ለንደን ያሉት። ሽንት ቤት ሲገባ መጽሐፍ ቅዱስ ይዞ ነው። መንገድ ላይ ሲሄድ መጽሐፍ ቅዱስ እንደዚህ እያነበበ ነው የሚሄደው። ቁጭ ሲል መጽሐፍ ቅዱስ እያነበበ ነው። ጥቅስ የፈለግከውን በለው ይነግራል። ነገር ግን እረፍት የሌለው ሰው ነው። ሁል ጊዜ ወሬው ምድረ ማን ሰባኪ ነው እንዴ ደግሞ ኤይ ምን ነው ሶስት አራት ጊዜ ሞክሯል። Church ለመጀመር ከሚጀምሩትም ጋር አብሮ ገብቶ ምናምን never, never succeed። ሁል ቀን lose፣ ሁል ቀን lose፣ ሁል ቀን lose። እኔ እንጃ አሁን እንግዲህ ከወጣው እንትን ሆኖ አይደልና ምን ሆኖ